እረፍት ወሰደ። ለአባቱ ያሳለፈውን የመከራ ሕይወት ሲያስብ ፊቱን ቅጭም አደረገ። ነፍስ አውቆ በአካል ፈተናውን ያላየው ቢሆንም ህመሙ የሱም ህመም ነበረ። ምናልባትም በዘረመል በኩል ልጅና አባት የሚጋሩት የመገናኛ መረብ ይኖር ይሆናል። አሊያም መንፈሳቸው በአንድ እርግብግቢት ይናበብ ይሆናል። የተሰማውን ጭንቀት በረጅም ትንፋሽ ያስወገደና ትኩረቱን ወደ ቬራ አደረገ። ወዲያውም ልቡ እርግት አለች። አሁንም ዝምታ አካባቢውን ሞልቶታል። የወፎቹ ፉጨትና የነፋስ ሽውታ ጩኸትን አልፈጠረም። የበሶ ቢላ አሪቲ ናና ብናኞች ከነፋሱ እየተንሳፈፉ ደርሰው አፍንጫን ያውዳሉ። ማነው አርቆ ሀሳቢ እየተከላቸው? ባያውቀውም አመሰገነው። እንደዚህ አይነት ቦታዎች አሉ ለአይን ማራኪ፣ መንፈስ የሚያድሱ፣ አጥንትን አለምልመው ልብን የሚያሰክኑ መናፈሻና ፓርኮች የከተሞች ውስጥ የሰላም ደብሮች ናቸውና በብዛት ሊኖሩ ያሻል። በዚሁ እርጋታ ውስጥ እያለ ቬራን አስተዋላት። ስለ እሱና ቤተሰቦቹ ታሪክ ብቻ እየተጨነቀች የእሷን የህይወት ጉዞዋን ግን ሁሌ ብላ አውግታ አታውቅም። የጥያቄውን አቅጣጫ ወደ እሷ አዙሮ ሞገዱን ሰደደ። በትውስታ ማህደር ውስጥ ደምቀው የተከተቡትን የቬራ ሰነዶች እያገላበጠ ማንበብ ጀመረ። አልከለከላቸውም። የአሁኗ የመረህድ ውሃ አጣጭ ቬራ ማናት? ክልሷ ባላገር ማናት? ከዓመታት በፊት አንድ ከአዲስ አበባ ተነስቶ ወደ ደብረ ዘይት የሚያቀና ዶልፊን መኪና በሰዎች ታጭቆ ይከንፋል። ተሳፋሪው ካለመበት ለመድረስ ልቡ እንደቆመ የጎማው እሽክርክሪት ይተምናል። አብዛኛው የመኪና መስኮት አለመከፈቱ ላይ የወሩ ፀሐያማነት ተጨምሮ መኪናዋን መለስተኛ steam አድርጓታል። ውቅያኖሱ ውስጥ ኖሮ ውሃ እንዳጣ አሳ ተጓዥም ንጹህ አየር ተርቧል። ታዲያ ከአብዛኛው ጥቁር ጠይምና የቀይ ዳማ ተሳፋሪ ለየት ብላ የምትታይ አንዲት ነጭ ወጣት ከአራተኛው ረድፍ በስተቀኝ ጥግ ላይ ተቀምጣለች። ድንገት ከወንበሯ እምር ብላ ተነሳችና ሻንጣዋን አንጠልጥላ አጎንብሳ ወደ ሹፌሩ አቀናች። ቀጣይ ካፏ የወጣው ምን የመሰለ ቅልጥፍ ያለ አማርኛ ከፈረንጇ ወጣት ሴት የሚፈልቅ አይመስልም ነበር። እባክህን ወንድሜ አንዴ መኪናውን ልታቆምልኝ ትችላለህ? አለች። ለግላጋው ሹፌር በአግራሞት እያያት በአዎንታ ጭንቅላቱን ነቀነቀ። ከአፍታ በኋላ መኪናዋን አንድ ጥግ አስይዞ አቆመላት። ብዙሃኑ ሽንቷን ልትሸና አሊያም መንገዱን ሆዷን ረብሿት ወደ ላይ እያላት ነው ብሎ ነበር የገመተው። ልጅት ግን ከመኪናው እንደወረደች ፈጠን ብላ መኪናው ጣሪያ የሚያስወጣውን መሰላል ተቆናጠጠች። በሚገርም ቅልጥፍናም ወደ መኪናው ዕቃ መጫኛ ፖርቶ መጋላ ወጣችና ተመቻችታ ተቀመጠች። ወደ ሹፌሩ መስኮት አዘቅዝቃ እያየች አመሰግናለሁ፣ በቃ መሄድ እንችላለን አለችው። ሹፌሩም ተሳፋሪዎቹም ግራ ተጋቡ። ሹፌሩ በጋቢና መስኮት አንገቱን ብቅ አድርጎ እርግጠኛ ነሽ ልንዳ፣ ማለቴ እዛ ላይ ነው የምትቀመጪው፣ ብትወድቂስ ሲል ጠየቃት። አዎ አታስብ ወንድሜ፣ ከዚህ የባሱ ጉዞዎችንም አድርጌ አውቃለሁ። ንፋስና ጸጥታ ስላለው እዚህ የበለጠ ይመቸኛል አለችውና መንገዱን እንዲቀጥል በምልክት ነገረችው። ሹፌሩ የሰው ሰው ጭኜ ወድቃ አንድ ነገር እንዳትሆንብኝ እያለ ፍርሃቱን በሆዱ እንዳዘለ ይመችሽ አለና የመኪናው ሞተር ቀሰቀሰው። ጉዞ ቀጠለ። ቬራ በንፋሱ ወጨፎ ወርቃማ ፀጉሯ ወዲህ ወዲያ እየተዘባረቀ፣ የአይኗ ሸፋሽፍቶች ለጉድ እየተርገበገቡ ከነበረችበት የሚወብቅ ሙቀት ወጥታ ነፋሻማ አየሯን እየማገች ወደ ጥልቅ ጥሞና meditation ውስጥ እየቀዘፈች መንገዱን ልብ ሳትለው ቢሾፍቱ ደብረ ዘይት ከተማ ገባች። ይህች ነጭ ወጣት ለሀገሩ እንግዳ ለሕዝቡ ባዳ ብትሆንም በሙሉ የራስ መተማመን ነበር ከመኪናው ወርዳ ከተማዋን የረገጠችው። እንደወረደችም ስልኳን አወጣች። ቀድማ በካርታው ላይ ምልክት ወዳደረገችበት ቤት አቀናች። በዚያ ቁመቷ ላይ ትልቅ ከስክስ ተጫምታ ከጭንቅላቷ አንስቶ እስከ ዳሌዋ ድረስ የተወጠረው ሻንጣዋን አንግባ ሸከተፍ ሸከተፍ እያለች ስትራመድ የከተማው ነዋሪዎች እይታ ውስጥ መግባቷ አልቀረም ነበር። ከግማሽ ሰዓት በላይ ተጉዛ ከአንድ ጣሊያን ጊዜ እንደተሰራ ከሚያሳብቅ ግንብ ቤት ጋር ስትደርስ ቀጥ አለች። ካርታው ላይ ምልክት ያደረገችበት የላቲቲዩድ እና Longitude coordination ጋር እንደደረሰች ስልኳ ቀይ ምልክት አሳያት። ወደ ግንቡ ቤት ተጠጋችና ደጋግማ ብታንኳኳ መልስ አላገኘችም። ገርበብ ያለውን በር ከፍታ ሰተት ብላ ገባች። ሰላም ለዚህ ቤት እያለች ወደ ውስጥ ዘለቀች። አንድ ድክምክም ያሉ ሽማግሌ ድምጿን ሰምተው ወደ እሷ ሲመጡ አየቻቸው። በጥርጣሬ መንፈስ አባባ ተምትሜ ብላ ጠየቀቻቸው። ስማቸውን በማያውቋት እንስት መጠራቱ ግራ ያጋባቸው አባት አቤት ልጄ እያሉ ወደ እሷ ተጠጉ። እስካሁን ድረስ እዚህ ሊኖሩ እንደሚችሉ አባቴ ነግሮኝ ነበር አለች በመጠኑ ፈገግ እያለች። ይገርማል፣ የአባትሽን ስም ልትነግሪኝ ትችያለሽ ልጄ አሉ ሽማግሌው ሰው ፊታቸው ላይ አዲስ የጥርጣሬ ድባብ እያደራ። ዲሚትሪቭ። ሽማግሌው ደንገጥ አሉ። ከብዙ ዓመታት በፊት የሰሙትን ስም ነው የጠራችላቸው። ደግሞ የሰሙት ጆሮቻቸውን እየተጠራጠሩ ማረጋገጫ ጠየቋት። እኮ የኒኮላይ ሊዮንቴቭ ኢቫኖቭ ወንድ ልጅ ዲሚትሪቭን የምትይ? በትክክል አባቴ፣ አልረሳከውም ማለት ነው። እንዴት እረሳዋለሁ ልጄ፣ ገና ጨቅላ ሳለ ጀምሮ እኮ ነው ያሳደግኩት። እንዴት እረሳዋለሁ ብለሽ ነው? ባልወልደውም ልጄ ነበር እኮ፣ እኔም ሁለተኛ አባቱ አሉና ላፍታ ትዝታ ወልፈት አደረጋቸው። ወይ ወይ በሞትኩት፣ ገና ከመንገድ በመግባትሽ ጥያቄ ወተወትኩሽ አይደል? ይሄ የኔ ነገር ብለው የያዙትን ሻንጣ ተቀብለው ወደ ውስጥ ገቡ። ቬራም ተከትላቸው ወደ ውስጥ ገባች። ማረፊያ ፎቴውን ረገፍ ረገፍ አድርገው እንድትቀመጥ ጋበዟትና ወደ መታጠቢያ ቤት ገቡ። ቬራ ለዓመታት እንዳይፈርስ ጀዲድ ሆኖ የተሰራ እድሜ ጠገብ ቤት ጋር ተፋጠጠች። የዋንዛ እንጨት መስኮቶችን ስድስት ቦታ ተከፍለው መስታወቶቹ ተሰንጎባቸው በሚጠማዘዝ እጀታ ይዘጋሉ፣ ይከፈታሉ። ጣሪያው ራቅ ተደርጎ መሰራቱ አያቷ ቤቱን ለሆቴልነት አስበው እንዳስገነቡት ያሳብቃል። ወለሉም በረጅም ነጠፍጣፋ ጣውላዎች የተለበደ ሲሆን የሽማግሌውን ጠንቃቃ የቤት አያያዝ በሚመሰክር ሁናቴ ሰምና ናጣፍ ተወልውሎ ያብረቀርቃል። የቤቱን ይዞታ እያስተዋለች ትንሽ እንደቆየች ሽማግሌው ፎጣና የገላ ሳሙና ይዘው ተመለሱ። ሙቅ ሻወር ተዘጋጅቶላታል ልጄ ብለውም አቅጣጫውን ተጠቁማ እሷ የጉዞ ድካሙን ለብ ባለ ውሃ እስክትለቀቅ ድረስ ፔልመኒ የተሰኘውን በራሻ ዘንድ የሚወደድ ምግብ ለመስራት ጉድ ጉድ አሉ። ፓስታና የተጠበሰ ስጋው እንጂ ሌሎች የሚያስፈልጉ ግብአቶችን በበቂ ባያገኙም እንደ አቅሚቲ አበሳስለው ጠበቋት። ቬራ ከገላ መታጠቢያ መልስ የቀረበላትን ገበታ ስታጣጥም ለመጀመሪያ ጊዜ ሽማግሌው ሰውም እረፍ ብለው ተቀመጡ። ፔልሞኒው ክሬም ባይኖረውም ከመንገድ ስለመጣሽ ለጊዜውም አሉ። 24 ቁጥር። ይህ ሰው የእውነትም በታሪክ የነበረ ራሽያዊ የጦር አዛዥ፣ ጸሐፊና ተጓዥ ሲሆን ኢትዮጵያን ለጉድ የሚወድ ለዓመታት እዚህ የኖረ ከመሆኑ ባሻገር አጤ ሚኒሊክ ጋር የቅርብ ወዳጅ ነበረ። በአድዋ ጦርነት ወቅት በርካታ መሳሪያዎችን ከራሽያ ከማምጣት አልፎ በጦር አማካሪነት ያገዘን ባለውለታችን ነው። ኢቫኖቭ ማለት 25 ቁጥር ወይም ጀዲድ በአረብኛ በጣም ጠንካራ ማለት ነው። ስለመጣሽ ለጊዜውም ቢሆን ራብሽን ያስታግስልሻል። በደንብ ብዪ። አባባ አይጨነቁ፣ በጣም ነው የሚጣፍጠው አለችና ፈገግ ብላ ምግቡን እንደወደደችው አረጋገጠችላቸው። ሶስት አራቴ ከጎረሰች በኋላ ጥያቄ አስከተለች። እና እዚህ ብቻዎትን ነው የሚኖሩት? አዎ፣ ከሞላ ጎደል። በተለይ እድሜን እየገፋ ሲመጣ ብቻዬን ምግብ ቤቱን ለማስቀጠል ታከተኝ። ምሳና እራቱን ትቼ ጧት ጧት ብቻ ቁርስ አዘጋጅም ነበር። ብዙም ባይሆን ደንበኞችም ነበሩኝ። ያም ስላልተሳካና በስሬ ትሰራ የነበረችው የምግብ ባለሙያ ጥላ በመሄዷ ሙሉ ለሙሉ ለመዝጋት ከተገደድኩ 5 ዓመት ከመንፈቅ ሊሆነኝ ነው። ከዚያ በኋላ የነበሩትን ጊዜያት እንግዲህ ብቻዬን ነው ማሳለፈው። ለነገሩ አባትሽ ተመልሶ ወደ ራሻ ካቀና በኋላ ሁሉም ነገር ቀስ በቀስ ተቀይሯል። ትካዜ ፊታቸው ላይ ሲያጠላ ታዘበች። ያው የአያትሽም አደራ ስለነበረብኝ ቤቱን በተቻለኝ መጠን እየጠበቅኩኝ መንግስት በተቀየረ ቁጥር ካርታ እያሳደግኩኝ ከቁርስ ተመጋቢዎች በማገኘው ገቢ ግብር እየከፈልኩኝ እስከዛው ዘልቄያለሁ። እውነት ለመናገር ተቀማጬም አልቆ ሁሉም ነገር ደከም እያደረገኝ ባለበት ወቅት ነው የመጣሽው አሉና ለደቂቃ ታህል ዝምታቸው ተተካ። ከባድ የብቸኝነት ጊዜ እንዳሳለፉ ይሰማኛል አለችና ዝምታቸውን ተጋራች። መብል ጨርሳ እስኪ አያት ከአያቴ ጋር እንዴት እንደተገናኛችሁ አጫውቱኝ። ከልጅነት ጀምሮ አባቴ ሲነግረኝ ደስ ይለኝ ነበር አለቻቸው። ካልሽማ ታሪኩ ወዲህ ነው። የኔ አባት አድዋ ዘማች ነበረ። ጣሊያንን ወጥ በወጥ አድርገው ከሸኙት አርበኛ ጀግኖች መካከል አንዱ ነበር። ታዲያ ልጅ ሆኜ ከሚነግረኝ ነገሮች መካከል አንዱ ራሻውያን ምን ያክል እንደሚወድ ነው። ራሻውያን ሁሌም ከኢትዮጵያውያን ጎን እንደነበሩና በአድዋ ጦርነት ጊዜ እንኳን ኢትዮጵያውያን አርበኞች የታጠቁት አብዛኛው መሳሪያ ከራሻ የመጣ እንደሆነ ይነግሩኝ ነበር። አባቴ ስለሚወዳቸው እኔም ለነሱ ጥሩ አመለካከት ነበረኝ። ታዲያ ገና ነፍስ አውቄ ባልጨረስኩበት የእድሜ ማለዳ ነበር ጣሊያን ድጋሚ መጥቶ የወረረን። ሳንዘጋጅበት ከተፍ ባለብን የማይጨው ጦርነት ላይም ጀብደኛው አባቴ ለእናት ሀገሩ ተሰዋ። ታዲያ ይህ ወረራ ማብቂያ አካባቢ ነበር ያንቺን አያት ኒኮላስ አቪዮንቭን ያየኋቸው። ወደ ግራና ቀኝ የተሾለ የከንፈር ጺማቸው፣ ነጭ ሪዛቸው፣ ችምችም ያለው ቅንድባቸውና ክብ ቆባቸው መቼም አይረሳኝም። ያኔ ከኛ መንደር መጥተው ይህንን ሆቴል ሲያስገነቡ ማህበረሰቡ ግራ ተጋብቶ ነበር። መልእክት ለማድረስ መጥተው በኢትዮጵያዊቷ ሚስታቸው ፍቅር ወድቀው ነው እዚህ የቀሩት ተብሎም ይወራባቸው ነበር። ብቻ ለተላላኪነት ለሆቴልም አንዳንድ ስራዎች እንድሰራና በምትኩ ቁርስ፣ ምሳ፣ እራት እንዲችሉኝ ሲነግሩኝ የልጅ ልቤ ፈነደቀ። ቀድሞውኑ ለራሻውያን ጥሩ ነገር ስለነበረኝ ደስታዬ እጥፍ ድርብ ነበር አሉና ከትዝታቸው ማህደር የመዘዟትን ፈገግታ ለግሰዋት ጨዋታቸውን ቀጠሉ። እናም ከዚያ የልጅነት እድሜ ጀምሮ እርሳቸው ወደ ራሽያ እስኪመለሱ ድረስ ታማኝ አገልጋያቸው ነበርኩኝ። ከኢትዮጵያዊ ሚስታቸው ከመቅደስ ወንድ ልጅ ሲያገኙ አብረን ተደስተናል። ከብዙ ክርክር በኋላ ነበር ዲሚትሪቭ የሚለው ስሙ የጸደቀው። አያትሽ እሱን ወልዳ ስታበቃ ባጋጠማት የማህፀን ህመም ምክንያት ነበረ ድጋሚ መውለድ እንደማትችል የተነገራት። በዜናው ብታዝንም በአባትሽ ግን ትጽናና ነበር። ይኸውም ጦሰኛ ህመም ለሞት እንዲዳረጋት ድረስም እንደ አይኗ ብሌን ትንከባከበው ነበር። እናቱ ስትሞት አባትሽ ዲሚትሪቭ ገና አስራዎቹ መጀመሪያ ላይ የሚገኝ ለግላጋ ታዳጊ ነበር አሉና ረጅም ትንፋሽ ወስዶ በሐዘኔታ ለዛ ቀጠሉ። እናም እሷን ሲያጡ አባትሽም አያትሽም በጣም አዘኑ። ለዚህም ይመስለኛል ሙት ዓመቷም ሳይታሰብ አባትና ልጅ ተያይዘው ወደ ራሻ የተጓዙት። ከ5 ዓመት በኋላ ሲመለሱ ጎረምሳ አባትሽ እዚያ ፍቅር ይዞት ኖሮ አንዲት ራሻዊት ወጣት ይዞ ነበር የተመለሰው። እናቴን ማለት ሆኖ ፈገግ አለች ቬራ። አዎ ቆንጂየዋ እናትሽ ነበረች የቤታችን አዲስ እንግዳ ሆና የመጣችው። ታዲያ አያትሽ ሚስታቸውን ያገኙበትና ብዙ የፍቅር ቤት ያሳለፉበትን ቦታ ጥለው መሄድ ባይሆንላቸው ነበር ተመልሰው የመጡት። አባትሽና አዲስ ፍቅረኛው እናትሽ ግን ብዙም ደስተኛ አልነበሩም። አባትሽ ወላጅ አባቱን ብቻውን ጥሎ መመለስ ስለከበደው ነበር የመጣው። እናትሽ ግን በጭራሽ እዚህ መኖርን አልወደደችም ነበር። እንመለስ እያለች አባትሽን ብትወተውተውም እሱ ለአባቱ ሲል 2 ዓመት ገደማ እዚሁ ቆየ። ያኔ ነበር ታዲያ ታላቅ ወንድምሽ የተረገዘው። የእናትሽ ሆድ እየገፋ ሲመጣ በደንብ ትዝ ይለኛል። እናም የመውለጃ ጊዜዋ ሲቀረብ እናትሽ ወደ ሀገሯ ተመልሳ መውለድ እንደምትፈልግ ቁርጥ ያለ ውሳኔዋን ለአባትሽ አሳወቀችው። በሳምንት ጊዜ ውስጥም ተጠቃለው ወደ ራሽያ ሄዱ። በቃ ከዚያች ቀን በኋላ እኔና አያትሽ ብቻ ቀረን። ለዓመታት አብረን ኖርን። እርሳቸው የሚሰሯቸው የራሽያ ምግቦች በእኛ ሰው ዘንድ ተወዳጅ ስለነበሩ ቤታችን በሰዎች የተሞላ ነበር። እርሳቸው ከሞቱ በኋላ ግን ሁሉም ነገር ደበዘዘ። ቀኑ ጨለመብኝ። ብቻ ተይኝ ልጄ፣ ያንን የብቸኝነት ጊዜ እንዴት እንደምነግርሽ አላውቅም። ቀስ በቀስ ፊታቸው በትካዜ ሲወረር ታዘበች። የለመዱት ሰው ጋር መለያየት እጅግ አስቸጋሪ ፈተና እንደሆነ አልጠራጠርም።
ያን ሁሉ ጊዜ በብቸኝነት መኖሩም ከባድ እንደነበር እገምታለሁ። አልተሳሳትሽም። ብቸኝነት ከባድ ነው ልጄ። ብቸኝነትን መቋቋም የሚችሉ ደግሞ ጥቂቶች ብቻ ናቸው። ብቻሽን ስትሆኚ ጊዜ ምርኩዝ ይዞ የሚዘግም የኔ ቢጤ አረጋዊ ይሆንብሻል። ድሮ የማታያቸውን ጥቃቅን ነገሮች ልብ ማለት ትጀምሪያለሽ። እንዳሉ እንኳን አልብላሻቸው የማታውቂያቸው ሀሳቦች ሰላማዊ ሰልፍ ይወጡብሻል፣ አንዳንዴም ያምፁብሻል አሉና የመታከት ብልጭታ በጋሽ ተምትሜ ገጽታ ላይ ሽው ብሎ አለፈ። የሚነግሩኝ ነገር በሙሉ ትልቅ እውነትን ያዘለ ነው። እንደዚህ አይነት ጊዜ በማሳለፈው አዝናለሁ። አረ ምን በወጣሽ ልጄ፣ ብቸኝነትም ቢሆን እኮ ሙሉ በሙሉ መጥፎ አልነበረም። በዚህ ረጅም እድሜ አስተውያቸው የማላውቃቸው ነገሮች እንድረዳና አይኔን እንድገልጥ እንዳይ አድርጎኛል። በዚህ ላይ አባ በላይ የሚባሉ ቀና ሰው እየመጡ ያጽናኑኝ ነበር። ይመክሩኝና ለተወሰኑ ቀን ቆይተው ይሄዱ ነበር። እርሳቸው ባይኖሩ ሁኔታዎች ይበልጥ ይከብዱኝ ነበር። በረጅሙ ተነፈሱና ብድግ ብለው ቬራ የተመገበችበትን ሳህን አነሱ። ልክ ብለዋል። ሰው ብቻውን ሲሆን ተፈጥሮን በአዲስ ዓይን መመልከት ይጀምራል። የህይወቱን መርሆች እንደ አዲስ ፈትሾ ራሱን በተሻሉ መርሆች ይቃኛል። ባይገምት እኔም ይህንን ሆቴል መልሶ ከማቋቋም ባሻገር ብቸኝነትን የራስ ጊዜም ፈልጌ ነው አንድም መምጣቴ። ጥሩ አድርገሻል ልጄ። አባ በላይም ብዙ ጊዜ ሰው ከረብሻ ርቆ ራሱን ካልተመለከተ ትርጉምና ሰላም ያለው ህይወት መምራት አይቻለውም እያሉ ብቸኝነቴን እንዳልጠላው ይመክሩኝ ነበር አሉና እንደ አዲስ ነገር እንዳስታውስ ሰው ፈገግ ብለው ቬራን ተመለከቷት። ባይገርምሽ አንድ ነገር ትዝ አለኝ። ምን ትዝ አሎት? አለች ቬራ። እኚሁ አባት በቅርቡ መጥተው አንዲት የሩቅ ጸጉረ ልውጥ ሰው እኔ ጋር እንደምትመጣ ነግረውኝ ነበር። ቬራና ጋሽ ተምትሜ በአግራሞት ተያዩ። የብቸኝነት ቆፈን ዳዊት መለስ ይዘፍናል። እስኪ በይ ፍረጅኝ፣ ቅጣቴም አልበዛም ወይ? አንቺንም ኑሮንም ማጣት ቀላል ነው ወይ? ጉዳትና ሐዘን የደቆሰው ለይኩን ከኦና ቤቱ ገብቶ በሩን ዘግቷል። ሙዚቃ ከፍቷል። ሚስት ልጅና ስራውን በጥቂት ወር ውስጥ ተነጥቋል። ቢተክዝም በምን ይጽና? እኔ ያላንቺ መች ነጋ ምን ትዳዬ አለች ጎለሽ ከጓዳዬ የኔም ልቤም ቤቴም ዝግ ነው በሩ ፍቅሬ አንቺ ንገሽ በመንበሩ ኧረ ኧረ እጦቴን ተመልከቺ እስረኛሽ ልቤን ፍቺ። ደግሞ እኮ ከሷም ብሶ ትስቃለች። ድምጿን ከፍ አድርጋ ትስቃለች። ኤልሳ የምትባል ፍጡር ታሰቃየዋለች። የሳቋ ድምፅ ደግሞ እሱ ጋር አስጠሊታ የገደል ማሚቶ አለው። አንዴ የሰማው ሳቋ ለቀናት ያጠነጥንበታል። ከመሄዷ በላይ ርቃ ለመሄዷ ሌላ ፈተና ሆኖበታል። አንዳንዴ ሁለቱንም ጆሮዎቹን በእጆች ጥብቅ አድርጎ ይይዝና ድምጿን ላለመስማት ይጥራል። ያ ሳቋ የጣዕረ ተስፋ ማቃተት የሚመስል ቅንጤ መፍነክነኳ ግን አይቀረፍም። ያፌዘችና ጆሮ ውስጥ የተመጠች ንዑስ ቤሳ ኤልሳ ያለች ይመስለዋል። ጎትቶ ሊያወጣ ጣቱን ሲሰድ ሽሽታ ወደ አንጎሉ ትዘልቃለች። እዚያም ገብታ አታርፍ። በትዝታ ዶማ ሰርኖቹን ትቆፍራቸዋለች። ያኔ ራስ ምታት ያመዋል፣ በጣም ያመዋል። እንደምንም ተነስቶ የረሳችውን ነጠላ እራፊ ጭንቅላቱ ላይ ያስራል። ትንሽ ህመሙ በረድ ይልለታል። ወዲያውኑ ደግሞ ሕፃኑ መርዕድ ሲያለቅስ ይሰማዋል። ወይኔ ልጄ ምን ሆኖ ይሆን የሚያለቅሰው? ውስጡ ድጋሜ ርብሽብሽ ይልበታል። አይ ይታመማል። ይህኛው ህመም ደግሞ ከወደ ሆዱ ግድም ነው የሚሰማው። እልፍ ጥያቄዎች ከትናጋው ጀርባ እየተነኑ ወደ አእምሮ ይጎርፍበታል። የድሮ ሚስቱ ልጁን አልተንከባከበችው ይሆን? ልጁን ማባበል የማይችል አባት ምን ይባላል? ባልኖር እኮ ነው የሚሻለኝ እያለ ይተክዛል። የእሷን ትዝታ እንደዛለ ይቆዝማል። ባዶ ነው፣ ኡና ነው ቤት። ብቸኝነት ውስጡን አመነመነው።
በምንስ ሊጽናና ይችለዋል? የፈረደባቸው እናቱ ወይዘሮ ብዙወርቅ ከሚጥል በሽታቸው ጋር እየተናነቁ መጥተው ሊያጽናኑት ሞክረዋል። በእድሜና በኑሮ አቅማቸው ስለደከመ ብዙ ሊረዱት ግን አልቻሉም። የልጃቸው ነገር ከቀን ወደ ቀን አሳሳቢ እየሆነ መምጣቱን እያዩ ቁጭ ማለቱ ግን አልሆነላቸውም። ጭንቀታቸው ቢበዛ አንድ ቀን ህመም ክብራቸውን ዋጥ አድርገው የኤልሳ ቤተሰቦች ጋር ሄዱ። ደርሰው ሲያንኳኩም ወይዘሮ መንበረ በሩን ከፍተው ቆሙ። ይግቡ አላሏቸው። ከአንገት በላይ ሰላምታ ከተለዋወጡ በኋላ ምን ፈልገው መጡ የሚል በውስጥ አንፈልግቶም ሂዱ የሚል አንድምታ ያለው ጥያቄ አስከትለው የለይኩን እናት ወይዘሮ ብዙወርቅ እልህና ህመማቸውን ዋጥ አድርገው አንድ ነገር ቢጨንቀኝ ነው መምጣቴ አሉና የነጠላቸውን ዘርፍ እያሻሹ መሬት መሬቱን እያዩ ቀጠሉ። የልጄ የለይኩን ነገር በጣም እያሳሰበኝ ነው። የእርስዎ ልጅ ኤልሳን በጣም ነበር የሚወዳት። ከእሷ ጋር ከተለያዩ በኋላ ሰው አልሆነም። እንዲያውም ልጅዎትን ቢመክሯትና ቢታረቁ አይሻልም? አሂሂ አሉ ወይዘሮ መንበር በፌዝ ሳቅ። በውሸት አሉባልታ የጨዋ ልጄን ስም ካጠፉማ የገዛ ሕፃን ልጁን አደጋ ላይ ከጣለ በኋላ እኮ ምን አለ ብለው ነው አብራው የምትኖረው። በሉ አሁን እንዳመጣጡ ይሂዱ፣ የማይሆን ነገር አይጠይቁኝ አሉና በሩን እንደ መዝጋት ቢጤ ቃጣቸው። በአማላጅቱ ይዤሻለሁ። ወይዘሮ ብዙወርቅ ሁለመናቸው ልውጥ ወጥ አለ። ክብራቸውን ጥለው በዋገቱ። አንድዬ ልጄ ራሱን ጥሎ የአእምሮ ህመምተኛ መስሏል። ብቻዬን ተሰቃየሁ። ከንግግራቸው መባቻ በፊት እንባቸው ቀደመ። ኧረ በፈጠረሽ አታልቅሽብኝ ሴትዮ፣ እዚያው በጸበልሽ። ሲጀመርም እኛ አይደለንም ያጋባናቸው፣ እኛም አላፋታናቸውም። ቀድሞውንም ያንቺ ልጅ ለልጄ አይመጥናትም። ቆይ እስኪ ይንገሩኝ፣ ከዚያ መናጢ ልጆ ጋር ስታክክ እንድትኖር ነበር እንዴ የፈለጉት? ኡኡቴ አንቱታው ቀረ እንዴ! እንደዚህ ትያለሽ? አብረን በልተን ጠጥተን አብረን ጨፍረን አይደል እንዴ ዳርናቸው? ከቶውንስ ድሃ መሆን ኃጢአት ነው እንዴ? አክብሬ በመጠየቄ እንዲህ እንድታዋርጂኝም አልፈቅድልሽም። የወይዘሮ ብዙወርቅ ስሜት ከሀዘን ወደ ቁጣ ሲለወጥ አየር ምድሩ ታዝቧል። አዎ ምን ልትሆኝ እስኪ ምርጧ ልጅ አሁን ማጀቷ ሞላ ያለ የተሞናደለ ህይወት ጀምራለች። እንኳን ለራሷ ለእኔም ተርፋለች። አሁን በህግ አምላክ ይዤሻለሁ፣ ይህን የማይመስል ሀሳብሽን ይዘሽ በመጣሽበት ሂጂልኝ አሉና ወይዘሮ መንበር በሩን በኃይል ፊታቸው ላይ ደረገሙት። ወይዘሮ ብዙወርቅ በንዴትና እልህ እየተብከነከኑ በሩ ላይ እንደተገተሩ ለደቂቃዎች ቆዩ። ቁጭታቸውና እንደምንም ዋጥ አድርገው በነጠላቸው ፊታቸውን እየጠራረጉ ወደ ቤታቸው መመለስ የግድ ሆነባቸው። የጨው በረንዳ ሰፈርተኞች አንዲት ሴትዮ አውላላ መንገድ ላይ ድንገት አጥወልውሎ ሲጥላቸው ተመለከቱ። ሁሉም ሮጦ ሄዶ ከበባቸው። ከሰፈሩ ውስጥ የሚጥል በሽታ ያለባቸው ማን እንደሆኑ ሁሉም ያውቃል። ገሚሱ ሚሪንዳ፣ ገሚሱ ክብሪት ለማምጣት ተሯሯጠ። አብዛኛው ከንፈሩን መጠጠ። ቢጠቅምም ባይጠቅምም ያ መተሳሰብ በቦታው ነበር። ከሰው መሃል ግን አንዲት ወጣት ሴት ስትበር መጣች። ከጎናቸው ተቀመጠች። ጭንቅላታቸውን ዳሌዋ ላይ አድርጋ አፋቸውን እየጠረገች በጥንቃቄ ስትንከባከባቸው ሁሉም አይተዋል። እኛ ሴትዮ የወደቁት ከነሜሮን ቤት ፊት ለፊት ነበር። ለይኩን ነገር ዓለሙን ችላ ብሎ ከቤቱ ተጋድሟል። የእናቱን ለልመና መሄድና መንገድ ላይ መውደቅ አልሰማም። ሲያመጣው አንዴ ነው የሚሉት አካች ስጋ ለብሶ ወዳጁ ከሆነ ግን ከርሟል። ደብሮታል፣ ከፍቶታል፣ ሀዘን ወርሶታል። ተስፋ ቢስነት አንሶላ፣ በኑሮ ትርጉም ማጣት ደግሞ ትራስ ሆኗል። የህይወት ሽንቁሮች እና ትናንሽ የሚወጉ ወስፌዎች እንደ ጩቤ ሲገዝፉ እነሱን ለማዶልዶም ሲኳትኑ መኖር ከባድ ሸክም ነው። ባልታከመ ድባቴ ውስጥ ያሉ ሰዎች በጠዋት ተነስቶ ወደ ስራ መግባት፣ ከሰው መቀላቀል እንደ ቋጥኝ ይከብዳቸዋል። ሰው የሚሆን ኑባሬ ምኑም አይጥማቸውም። የእጦት ብሶት ደግሞ በሶስት እሳት ነዶ አመድ ይሆናል። በለቅሶ፣ በጊዜና በመተንፈስ። እምባ የተቃጠለው ውስጥ የውስጥ እሳተ ገሞራ ይዞ የሚወጣ ግንፋሌ ነው። ጊዜ በመርሳት ጥበብ የኑሮን ቁስሎች ወደ ህመም አልባ ጠባሳነት የሚቀይር ኃይል ነው። መተንፈስ ደግሞ በሁለት ግብር አለው። አንዱ ወደ ውስጥ መተንፈስ ከራስ ጋር መነጋገር ሲሆን፣ ሁለተኛ ወደ ውጭ መተንፈስ መጮህ፣ ከሰው ማውራት ወይም መዝፈን ሊሆን ይችላል። ተንፍሰው ይውጣልህ የሚባለው መተንፈሻ ጭስ ማውጫ ያለው ሽንት ቤት ብዙም አይሸትም እንዲሉ ታዲያ ምርጡ መተንፈሻ መንገድ ኪነ ጥበብ ነው ይባላል። ህመምን በግጥም፣ በቲያትር፣ በሙዚቃና ጽሁፎች መተንፈስ። በመሰል ፈታኝ ቀናት ከማይርቁ ነገሮች አንዱም ዜማ ነው። ለይኩን አሮጌዋን ቴፕ አወጣና የዳዊት መለሰ ምስል ያለበትን ካሴት መታ መታ አድርጎ ሰነገው። ፍረጂኝ የተሰኘው ሙዚቃ ቅድም ከቆመበት ቀጠለ። ለይኩን ከንፈሮቹን እያርገበገበ በልቡ አብሮ ያዜም ጀመር። እሰይ በይ ፍረጂኝ፣ ቅጣቴ አልበዛም ወይ? አንቺንም ኑሮንም ማጣት ቀላል ነው ወይ? በጦስ የተቃጠለ በናፍቆት ለተከዘ ነፍስያው ገላጭ ግጥሙ አጥንት ገዝጋዥ ዜማው ሰርስሮት ገባ። ዘፈኑ የልቡን ፍም እሳት የሚያቀጣጥል ማራገቢያ ሆነለት። ሙዚቃ መሀረብ ከማቀበል ውጪ ያለውን ሁሉንም የአስለቃሽ ስራ ይሰራል። ነገር ግን ሙዚቃ አይነት አለው። አንዳንዱ ከጆሮ ላይ ተጫጭቶ ነጥሮ ይመለሳል። አንዳንዱ ደግሞ ዘልቆ ገብቶ ልብን ያረሰርሳል። ዳዊት ቀጥሏል። ይከፋኛል ሳስታውሰው መሆንሽን የሌላ ሰው። ይገርማል። የኔ ያልነበረች እንቡጥ አበባ አካሌን ሸክላ አድርጊያት በፍቅሯ ሞቼላት ስጋዬ ላይ ከተከልኳት በኋላ ፍሬም ካፈራችልኝ በኋላ ከነፍሬዋ አንድ አልፎ ሂያጅ መንገደኛ ቀጥፎ ወሰዳት። ነገሩ እሷን አይደለም እኔን ነው ቀጥፎኝ የሄደው። ይህንን ሸክላ እኔነቴን ፈርክሶ የጣለው። መናኛ ፍራሹ ላይ ተጣጥፎ ኩርምት አለ። ያ ፍራሽ አፍ ቢኖረው አብሮ ተንሰቅስቆ ባለቀሰ ነበር። እናም በዚያች ቤት የሀዘን ጉባኤ ተሰይሟል። ዳዊት ቀጥሏል። እኔ ያላንቺ መች ነጋ ምን ተዳዬ አንቺ ጎድለሽ ከጓዳዬ። አዎ ቢኖር ባይኖር ህይወቱ ትርጉሙ ምንድነው? ምድር ላይ የሚራመድ በድን ገላ ምን ይረባል? ሞት አይሻልም? ከዚህ ከፍተኛ የድብርት ስቃይ ሞት ግልግል ማለት ምንኛ እረፍት እፎይ ብሎ ለዘላለም መተንፈስ። ቀና በል የጣሪያ ድጋፍ የሆነ ጣውላ ተመለከተ። አንድ መጥፎ ሀሳብ መጣለት። ብድግ ብሎ ከተኛበት ተነሳ። ጠንከር ያለ ገመድ ፍለጋ በየስርቻው አማተረ። ከልብስ ማስጫነት ተርፎ የተጣለ ጥልፍልፍ ገመድ ከዓይኑ ገባ። ብድግ አደረገውና ሸምቅቆ ሰራበት። አንዱን ጫፍ ከጣውላው ጋር አሰረው። ውስጡ በሙግት ተሞልቷል። ላድርገው አላድርገው? አዎ መሞትና መኖር በአንዲት የውሳኔ ገመድ ላይ የሚንከባለል የሚንጠለጠሉበት ጊዜ ሊመጣ ይችላል። ማን ያውቃል? ዳዊት ቀጥሏል። ይህ ይመጣል ብዬ አላውቅም። የቅጣት ቀን ጭንቁ አያልቅም። በፍጹም ይህ ይመጣል ብሎ አስቦ አያውቅም። በምድር ሲኖሩ ስለ ነገ እርግጠኛ ከመሆን በላይ ታላቅ ስህተት የለም። ለይኩንም ይህንን እውነታውን በከባዱ መንገድ ተምሯል። እየተርበተበተ አንገቱ ላይ ሸምቅቆ አጠለቀ። በርጩማ ላይ ቆመና ስለ ኤልሳ ለመጨረሻ ጊዜ አሰበ። ሰው ለካ ራሱን ወደ ቀጣይ ዓለም ሲያሸጋግር አብሮ በውስጡ ይዞት የሚሄደው የሌላ ሰው ሸረፍም አለ። አይኑን እንባ ከአፍ እስከገደፈ ሞላው። ሁለመናው በጣም ናፍቆታል። ያኔ የሳማት ከንፈሩ የእሷን ከንፈር ቢራብ፣ የወሸቃት ጉያው በብርድ ቢቀሰፍ፣ አንሶላው የእሷን ጠረን ለጉድ በየሸቁሩ ወትፎ አየር ቢያሳጣው አይዞ የምትለው የልቡ ነርስ የለችም። ሊሞት ከጫፍ ላይ ቢገኝም ፈውሱ ግን ጥላው ሄዳለች። የስንብት እንባ ከዓይኖቹ እየወረደ የቆመበትን በርጩማ ከመሬት ላይ የቀረው ብቸኛ ጥምረት ሊጥል ሲል በሩ ተንኳኳ። ባልሰማ ችላ ሊለው ቢሞክር ድጋሚ ደመቅ ተደርጎ ተንኳኳ። በልቡ ብለው ብለው መቼ እረፍቴን እንዳላገኝ ሊከለክሉኝ ነው እንዴ? እያለ እየተንጫጫ ገመዱን ፈታ። ከተንጠለጠለበት ወርዶ በሩን ከፈተ። ሜሮን እናቱን ደግፋ ከደጁ ቆማለች። ብቸኝነት ጋር ትንቅንቅ ጥዝጥዝ። ቀን ቀንን ሲተካ ዶክተር ሶፎንያስ ከባድ ሁኔታ ውስጥ እየገባ መጣ። የእኚህ አባት ዋሻ ውስጥ ያገኛቸውን ጥርጣሬዎች ቆረጣጠመ፣ እየገነፈለ በላ። ስንቁ ለጥቂት ቀናት ቢዘልቅም የተቀመጠው ምግብ ሊሟጠጥ ግን ብዙም አልፈጀበትም ነበር። ሆዱ ውስጥ የነበረ አልቆ ሰውነቱ ከሆዱ ውጭ ያለውን አካላዊ ስብ መመገብ ጀምሯል። እየከሳ ነበር። ትልቁ ረሃብ የሆነበት ግን የጆሮ ረሃብ ነው። ብቻውን በሆነ ቀናት ውስጥ ወሬ ለጉድ ጠማው። ንግግር የመስማት ጠኔ ያዘው። ቀን ወጣ ብሎ ቢያይ የማይነቀንቁ የሚመስሉ ተራሮች ግን ግራ ቀኝ የሚሉ ዛፎች ብቻ ይቀበሉታል። ሕይወት ቀጥ ለጥ ጸጥ ረጥ ያለች መሰለች። ለማረፍም መድከም እንደሚያስፈልግ እስኪገባው ድረስ ማታ ማታም እንቅልፍ በአይኑ አልዞር አለ። ኋላ ላይም ሌሊት ሌሊት የሚሰማቸውን የእንስሳት ድምጾች ትርጉም እስከ መስጠት ደረሰ። እስከዛሬ ሰምቷቸው የማያውቃቸውን ድምጾች መስማት ጀመረ። በመወሸቡ የፍጥረትና ቱባ ድምጸቶች አዳመጠ። በእርግጥም የህይወቱ ውስጥ አጋጥሞት የማያውቅ የራስ ጊዜን እያሳለፈ ነበር። ነገር ግን የብቸኝነት ደብታና ፍርሃቱ ላይ ዘረፈ። ብዙ ረሃቦች ተጨምረው ፈተና ሆነውበታል። ሁሉም ሰው ጉልበቱ የሚሰበርባት አንዲት ነጥብ አለች ሲባል ይሰማ ነበር። ይህች የመቋቋም ለከቱ አልፎ ቅንጥስ የሚልባት ነጥብ ነች። ሶፎንያስ እዚህችው ነጥብ ላይ እንደደረሰ አልተጠራጠረም። ብቸኝነትና ጸጥታው መቀበል ከሚችለው በላይ ሆነውበታል። እርግጥም ፈተናውን መቋቋም አልቻለም። እርሳቸው በጠፉ በሳምንቱ ጓዙን ጠቅልሎ ወደ ሞቀ ቤቱ ለመመለስ ወሰነ። በማለዳ ተነስቶ ባዶ ሆዱን አኮ ፀሐይቱን በጨምባሳ አይኖቹ ታግሎ ፊቱን ታጠበ። ቦርሳውን ሸክፎ ከዋሻው ወጥቶ ራመድ ራመድ አለና ዞር ብሎ ተመለከተ። ለቅጽበት የሳምንት ቤቱን በስንብት ዓይን ገረፍ ካደረጋት በኋላ የደከመ ጉልበቱን እየጎተተ ወደ መጣበት አቅጣጫ መመለስ ጀመረ። ይህ የመመለስ ውሳኔ ግን ከቶውንም ሊጸና አልቻለም። ከተወሰኑ እርምጃዎች በኋላ ከራሱ ጋር ከባድ ክርክር ውስጥ ገባ። ይህንን ሁሉ ርቀት አቋርጦ የመጣበትን ጥያቄ ሳይመልስ፣ ሚስጥሩን ሳይገልጥ መመለስ ሞት መስሎ ታየው። ምናልባት ይህ ከዚህ በኋላ ደግሜ ላገኘው የማልችለው አጋጣሚ ነው ሲልም አሰበ። ሁሉንም ነገር ችዬ የዝምታን ጣዝማ እቀስማለሁ ያላቸውን አባት ታወሱት። ከየት እንደመጡ ታሪካቸውን ባያውቅም ከአንደበታቸው የሚወጣው የህይወት ቃል የዝምታ ሀተታ በሙሉ ማርኮታል። የብቸኝነትን እንደሚወጣው አምነው ይህንኑ ኃላፊነት ሰጥተውት የሄዱት ይህንና ሌላም እልፍ ነገሮችን አውጠንጥኖ 40 ምናምን እርምጃዎች ከሄደ በኋላ ጉዞውን ገታ። ብዙ አመነታ። በውዝግብ መሃል ከራሱ ጋር ተሟገተ። በስተመጨረሻም ቢያንስ አንድ ቀን ልጨምርና ነገ እመለሳለሁ ብሎ ደመደመ። አዲስ የሚከሰት ነገር ካለ ልይ ብሎ ወስኖ በዚያው በደከመ ጉልበቱ እየተጎተተ ወደዚያች ማረፊያው ተመለሰ። ይዞ የወጣውን ቦርሳ መልሶ አስቀመጠና ወደ ደጃፍ ወጣ። ዙሪያውን ቢያስተውል በቅርብ ርቀት የሚገኝ ግዙፍ ቅርንጫፍ ዝርጋጋ ዛፍ እይታ ውስጥ ገባ። በዚያች ቅጽበት የእኚህ አባት ከዛፉ ስር ቁጭ ብለው በተመስጦ ሲዞፍቁ ትዝ አሉት። የታጠፈ አንጀቱን የተንጠፈጠፈ ኃይሉን ይዞ ወደ ዛፊቱ አቀና። እግሮቹን አፈራርቆ ከዛፏ ስር ተቀመጠ። በቀስታም አይኖቹን ከደነ። አይኖቹን በከደነበት ቅጽበት የሀሳብ ትውስታና ስሜቶች መዓት በአእምሮ ውስጥ ሲፈሱ ታወቀው። ጭንቅ አለውና እርቦታል፣ ደክሞታል። ግን እንደምንም ወደ ዝምታ ሀሳቦች ለመግባት እየታገለ ጥቂት ደቂቃዎች እንዳለፉ ከየት እንደመጣ ያላወቀው የሀሳብና የድምፅ ሰረገላ ወደ አእምሮ ጓዳ ከተፍ ይል ጀመር። በሙያው ዘርፍ ለእንደዚህ አይነት እንግዳ የሆኑ ድምፀ ሀልዮቶች hallucination ተብለው እንደሚጠሩ ያውቃል። በሌሎች የገሃድ ዓለም የሌሉ ነገር ግን በሰውየው የአእምሮ ውስጥ ተዋቅረው እውነት የሆኑ ድምጾች፣ ሀሳቦች ናቸው። እናም አሁን ላይ ወደ አእምሮ እየመጡ ያሉ ድምጾች በድካምና ረሃብ ጋር ተያይዘው የተከሰቱ hallucination ሊሆኑ ይችላሉ ብሎ ሰጋ። ወዲያውም ራሱን መጠራጠር ጀመረ። ወይኔ ሶፎንያስ፣ ዝምታን ፈልጌ መጥቼ እዚሁ ልቀር ነው? ሰው ላክም መጥቼ ራሴው ታምሜ ልመለስ ይሆን? እያለ በጭንቀት ቆዘመ። ነገር ግን ወዲያውኑ አንድ ሌላ ድምፅ ወደ አእምሮ መፍሰስ ጀመረ። እነሆ ሶፎንያስ፣ ይህ ያንተ ድምፅ አይደለም። እየቃዠክ እየዘባረክ ወይም እየቀዠብክ አይደለም። ይህ በተመስጦ ውስጥ ስለበረታህ፣ ዝምታን በመሻት በትዕግስት ስለዳከርክ ወደ አንተ የደረሰ የምናብ መረብ መልእክት ነው። በዘመናችን ኢንተርኔት ብላችሁ እንደምትጠሩት ያለ የማይታይ ከቦታ የዘለለ ግንኙነት ነው። ግንኙነታችን ግን በስልክ ባይሆን በአእምሮ ነፍስ መስተጋብር በኩል በሚፈጠር አጥናፍ ተሻጋሪ መስመር ነው። እሺ ግን አንተ ማነህ? ጠየቀ አለቃው። አንተስ ማነህ? መለሰ ድምፁ። እኔማ ዝምታ ተተካ፣ እኔ ግን ማን ነኝ? የማይመለስ ጥያቄ ሆነበት። ሲያስበው ውይይቱ ውስጥ ዘው ብሎ ተዋሃደ። ግን ከጅምሩ በዝምታ ውስጥ ማውራት ይቻላል እንዴ? ሲል ራሱን በጠየቀና በረጅሙ ከነፋሻማው አየር ማገለት። ወዲያውም የሚወደው የኤፍሬም ስዩም ግጥም በድምፁ ምናቡ ውስጥ በተዘረጋ የበረሃ መድረክ ላይ ተቀንጭቦ ሲቀርብ ታዳሚ ሆኖ አደመጠ። በዝምታ በረት ታስረን የምንሰማት፣ የትም የሚጀመር የማንም ሰው እውነት፣ ይህን ሊል ነው ሲባል ምንም አለማለት፣ የነፋስ ታላቅ መብት። ሶፎንያስ አይኑን ክድን እንዳደረገ ተመስጦ ቀረ። ድምፁም በምናብ ሞገድ መምጣቱን አላቆመም።
ነፃው ነፋስ አሁንም እየፏጨ ይንከላወሳል። አንተ ወጣት ሰው፣ ከዛፍ ስር ቁጭ ያልክ አጥር አልባ አካል፣ ሰማያትን የምትመጥቅ ነፍስ ሆይ፣ እነሆ ከሰዎች መራቅህ፣ ብቸኛ መቀመጥህ፣ ለጥሞና ዓይንህን መክደንህ መልካም ሆነልህ። አሁን ትኩረትህን የከበበህን አየር ላይ አድርግ። ነፋሻማው አየር በአፍንጫህ ፍስስ እያለ ወርዶ ለሕዋሳቶችህ ነፍስ ሲዘራ ልብ በል። ቀስ ብለህ በአፍንጫህ አየር እየማክ ሳምባህ አቅሙ እስከፈቀደ ድረስ በሕይወትህ አየር ሙላው። ይህን የህይወት አየር በውስጥህ እየዛልክ ለተወሰኑ ሰከንዶች ዝም በል። ይህቺ ዝምታ በመውጣትና በመግባት፣ በመውለድና በመሞት መካከል ያለች የቅጽበት ትወክላለች። ውስጥህ የገባው አየር አስወጣኝ የሚለው ጥያቄ ሲበረታ በዝግታ በአፍህ በኩል ተንፍሰው። ይህንን ልምድ በተከታታይ 7 ጊዜያት ፈጽመው። ትኩረትህን አተነፋፈስህ ላይ ስታደርግ አእምሮህ ከጊዜያዊ ጭንቆቹ ተነጥሎ ወደ እልፉ መገኘትህን አሁናዊ ዓላማ ላይ እንድትሰለጥን ያደርግሃል። ይህን ድምፅ ወደ አንተ ለማድረስ ለእኛ ቀላል ይሆንልናል ማለት ነው። ታዲያ ይህንን ልምምድ ለማድረግ ስትሞክር በየጊዜው ወደ ጭንቅላት የሚመጡ ማናቸው አይነት ሀሳቦች ሊኖሩ ስለሚችሉ በፍጹም አትግፋቸው። ሀሳቦችህ አንተ ለመምራት አትሞክር። ራሳቸው እንደ ጅረት እየፈሰሱ ይለፉ። በየመሃሉ የሚመጡ እንደ በረዶ የቀዘቀዙ የሀሳብ ግግሮች ሲያጋጥሙ ደግሞ አንተ ከፈጠረ ጅማሩ እስካሁን ድረስ በነፃ ንጹህ አየር እየለገሰ እስትንፋስን በሚያስቀጥለው ፈጣሪ ላይ ተንጠልጠል። ከፍ ሰፋ ባለና የመዳኛው ገመድ አጥብቀህ ይዘህ የእሳቤ መሰናክሎችህን እለፍ አሉት። ሶፎንያስ የሚመጣለትን ምናባዊ ትዕዛዝ እየተከተለ ሳለ ድምፁ ለደቂቃዎች ጥፍት ብሎ ቀረ። ወዲያውም እነዚህ የሀሳብ ጋጋታዎች